ተመልካቾቻችን፣ በእውነት በጣም ደስ የሚል ቀን ነው። ታላቅ እንግዳ ነው ይዘንላችሁ የቀረብነው፣ አርቲስት ነው። እንዲሁም የልዩ ልዩ የሙዚቃ መሳሪያ ተጫዋች ሲሆን እንዲሁም በቴሌቪዥን መስኮት ለዓይናችን አዲስ ያልሆነ በአጠቃላይ ታዋቂ ሰው ነው። እስኪ ይህን ያህል ካልኩ እስኪ ራስን እንድታስተዋውቅ እድል ልስጥ።
እሺ፣ አመሰግናለሁ እድል ተሰጠኝ። ደግም ስሜ በየነ ኃይለሥላሴ በየነ እባላለሁ። በአብዛኛው ጊዜ ወደ 40 ዓመት ይሆነኛል በሙዚቃ ዓለም ላይ ያለው ሰው ነኝ። ከኤርትራ እስከ አዲስ አበባ፣ ኢትዮጵያን በሙሉ፣ አፍሪካን በሙሉ የተወሰኑ ሰርቻለሁኝ እና በተለያዩ ሙዚቃ መሳሪያዎች እንደምጫወት ይታወቃል። በአብዛኛው ከድሮ በኦርጋኒስት ነው የምታወቀው፣ እንዲሁም በ flute እታወቃለሁ። አሁን ደግሞ በቅርብ ጊዜ ደግሞ ሰርግ በምናምን እየሰራሁ እገኛለሁ።
እሺ፣ በጣም ደስ ይላል። አቶ በየነ፣ የትውልድ ቦታዎ የት ነው እና የወጣትነት ጊዜስ እንዴት ይመስላል? እስኪ እሱን ቢያጫውቱ።
እኔ የተወለድኩት መቀሌ ባይላሐም በሚባል መቀሌ ከተማ ነው የተወለድኩት። ግን በልጅነቴ ወደ 73 በ1973 ዓመተ ምህረት ወደ አስመራ እናቴ አጎቴም ስለነበሩ ወደ አስመራ ወሰዱኝ። አስመራ ከሄድኩ በኋላ ደግሞ ቀጥታ ወደ ወርቅ ቤት ሰራተኛ ነው የተካተትኩት። የወርቅ ማጠብና ተላላኪ ስራ ጀመርኩኝ። ከዛ በኋላ እሱን እየሰራሁ ከቆየሁ በኋላ በአጋጣሚ ብሔራዊ ውትድርና በሚባል ጊዜ በነበረበት ሰዓት ስለነበረ በዛ ምክንያት እንደምንም አድርጌ ዋሽንት ምናምን የባህል ዋሽንቶች በመጫወት ምናምን ወደዛ ክራር ምናምን ሃርሞኒካ በመጫወት ምናምን እያልኩኝ በሚሰጡኝ የድጋፍ ሽልማት በሚሰጡኝ እያልኩኝ እያደግኩኝ ወደ አስመራ ኪነ ጥበብ ማዕከል በሚባል በደብዳቤ ጥያቄ መሰረት ወስደው እዛ ጋር ልቀላቀል ችያለሁኝ። እዛም ከተቀላቀልኩኝ በዚች ባህላዊ መሳሪያ እየተጫወትኩኝ ለዛ ባህል ማዕከል እያጀብኩኝ ካሕሳይ የሚባሉ የማተኣ ዋና አስተማይ ካሕሳይ የሚባሉ የማተኣ ዋና አስተዋዋቂና መድረክ መሪ የነበሩት እሳቸው ነበር ወደዛ የወሰዱኝ። ከዛ እሳቸው ጡረታ በህመም ምክንያት ወደ ጣሊያን ሀገር እየሄዱ ነበር። ቀጥሎ እንደገና ማስተር ቺፍ ነጋሽ የሚባሉ ባህር ኃይል የነበሩ ጡረታ የወጡትን እሳቸው ርክክብ ላይ ነበሩ። ልክ እኔ ስመጣ ይሄ ልጅ አደራህን በዚች መሳሪያ እየተጫወተ፣ ባህል መሳሪያዎች እየተጫወተ፣ በዚችና በዚች እየተጫወተ የተለያዩ ሙዚቃ መሳሪያዎች እዚህ እንዲለምድና እንዲጫወት አድርግልኝ አደራህን ልጄን ምናምን ብሎ አስረክበውኝ ሄዱ ማለት ነው። ከዛ በኋላ እዛ እየተጫወትኩኝ በ77 ዓመተ ምህረት ነው የገባሁት ወደ አስመራ ኪነ ጥበብ ማዕከል። እስከ 78 አካባቢ አብሬ ከነሱ ጋር ባህላዊ መሳሪያዎች እየተጫወትኩኝ ዘመናዊ መሳሪያዎች ሳክስፎን ማለት ከዚች ክፍል ጀምሮ ክላርኔት፣ አልቶ ሳክስ፣ ባሪቶ ሳክስ፣ ሶፕራኖ ሳክስ እና ቴኖር ሳክስ የሚባል መሳሪያዎች እና ክራርም ለመድኩኝ። ፒያኖም እዛ ጋር እየተለማመድኩኝ ፒያኖ እየተጫወትኩኝ እየተለማመድኩኝ ይህንን መሳሪያዎች ልችል ችያለሁኝ። በዛ በመድረክ ተጫዋችነት ነው በተለያዩ በኤርትራ ክፍለ ሀገር በተለያዩ ምጽዋ፣ አስመራ፣ እንደገና ከረን፣ መንደፈራ፣ ዓዲ ኳላ እንዲሁም ዓዲ ቀይሕ፣ ሰንዓፈ፣ ደቀምሓረ የተለያዩ በኤርትራ ያሉ ከተሞች በሙሉ አሰብም ሳይቀር በሙዚቃ መሳሪያዎች እየተጫወትኩኝ በጣም ታዋቂ መጣሁኝ። በቃ ወደ መጨረሻ አካባቢ አስመራ ባንድ የሚባል መመስረት ስለነበረበት ባንዱ ለመመስረት በ78 አካባቢ ይመስለኛል ምስረታ ተደረገ። አስመራ ባንድ ተመሰረተ። ከአስመራ ባንድም አብሬ ከነሱ ጋርም እየተጫወትኩኝ በባህላዊ በዚህ በ flute እየተጫወትኩኝ በዘመናዊ ደግሞ በሳክስፎን እና በኦርጋን እየተጫወትኩኝ የባንድ leader ነት ደረጃ ድረስ እስከምትፈርስ ድረስ፣ አስመራ ባንድ እስከምትፈርስ ድረስ፣ የባንድ leader ነት ደረጃ ድረስ እስከምትፈርስ ድረስ፣ አስመራ ባንድ እስከምትፈርስ ድረስ ሰርቻለሁኝ ማለት ነው።
እሺ አቶ በየነ፣ እኔም እንደሰማሁት መረጃ አስመራ ባንድ አባል እንደነበሩና እንዲሁም በአስመራ ባንድ እንዳገለገሉ ሰምቻለሁ። እርስዎም እንደገለጹት ማለት ነው። አስመራ ባንድ ለመጀመሪያ ጊዜ ሲቀላቀሉ ምን ስሜት ተሰማዎት? ምንስ ይመስላል? ዘመኑስ እንዴት ነበረ? ያጋጠሙት ገጠመኞች ቢኖሩ እስኪ ቢያጋሩ እንላለሁ።
በጣም የሚገርም ነገር ነው። መጀመሪያ እዛ ማዕከል ስገባ እኔ rhythm የሚባል አላውቅም፣ የሙዚቃ ህግ የሚባል አላውቅም ነበር። በስሜት ነው የምጫወተው እና ልክ እዛ ጋር እየተሳሳትኩ ሲጫወት ያው ትንሽ የማንቋጠጥ ምናምን የመሸማቀቅ መልክ ነበረ። በኋላ ግን ከተራ ሙዚቀኛ ሁኜ ራሴን እያጠናሁኝ፣ ሌት ተቀን እያጠናሁኝ፣ በጣም ስሜት ስለነበረኝ፣ ፍላጎት ስለነበረኝ እያጠናሁኝ እስኪሰለቻቸው ድረስ፣ ይሄ ልጅ አይደክመውም እስከሚሉኝ ድረስ እያጠናሁኝ፣ ሳይደክመኝ እያጠናሁኝ እያጠናሁኝ እየሰራሁኝ መጨረሻ ላይ ወደ ባንድ leader ነትና የሙዚቃ ኃላፊ ሁኜ የሙዚቃ ባንድ እስከምትፈርስ ድረስ ከጓደኛዬ ካሕሳይ ገብረ ሐዋርያት ከሚባል፣ ሳልቫቶር ማኔራ ፔትሮ ከሚባል፣ ቢንያም ገብረ ክርስቶስ ከሚባል፣ እንደገና የማን እስጢፋኖስ የሚባል ድራመር፣ እንዲሁም ፀሐይነሽ ተባዕታይ የምትባል ሴትም ድራመር ነበረችን የገዛ ማንዳ ጥልያን፣ ሌሎችም ዳንኤል መንግስተአብ ድራመርና ድምፃዊ፣ ብርሃኑ ገብሬ፣ አፈወርቅ መዝገቡ ኦርጋኒስት፣ እኔም ሳክስፎኒስት፣ ካሕሳይ ኃይሌ፣ ብዙ ናቸው። አሁን ላስታውሳቸው እና አዳነች መለስ የምትባለው ድምፃዊ ነበረች፣ የቀኘው ልጅ መኩሪያ ዋሲሁን፣ ሌሎችም ሌሎችም እነ ካሕሳይ ገብረ ሐዋርያት ከእነዚህ ጋር ሁኜ እየተጫወትኩኝ እስከ መጨረሻ ድረስ ያልኩኝ በቃ ሞራሌን ከፍ ከፍ እያለ በተለያየ እየሰራ ቆየሁ ማለት ነው። እስከ ደርግ ውድቀት ማለት አስመራ ነጻ እስከወጣችበት ድረስ ቆየሁ ማለት ነው። እስከ ደርግ ውድቀት ማለት አስመራ ነጻ እስከወጣችበት ድረስ ቆየሁ ማለት ነው።
አንዳንድ መረጃዎችን ሰምቼ ነበረ። እናም የኢትዮጵያ የሙዚቀኞች ማህበር አባል እንደነበሩ አሁንም ነዎት መሰለኝ እና ስለሱ እስኪ ማብራሪያ ቢሰጡ።
ደርግ ውድቀት በኋላ 84 ነው የመጣሁት እኔ፣ ማለት 91 ማለት ነው በፈረንጅ። ስመጣ ቀጥታ እዚህ መጥቼ እና መጥቼ እዚህ አስመራ የተለያዩ ስራዎች ላይ በ night club ም አብሬ ስሰራ ያው ከኛ ጋርም አብሮ የድሮ ከኛ ጋር የነበሩ በማህበሩ አባል ሆኜ የመታወቂያ የኢትዮጵያ ሙዚቀኞች ማህበር መታወቂያ ተሰጠ ማለት ነው፣ በዛ በወቅቱ ማለት ነው።
እሺ፣ በእውነት ትልቅ ሰው ነህ፣ የሙዚቃ ባለሙያ ነህ። እውነትም የሙዚቃ ባለሙያ ነህ። ከዛም አልፎ ለዚህ ትውልድ ጠቃሚና ምክር እንዲሁም ትልቅ ትምህርት መውሰድ ይገባናል ብዬ አስባለሁ፣ እኔም ጨምሮ ማለት ነው። እሺ አቶ በየነ፣ አሁን በምን አይነት የስራ ዘርፍ ላይ ትገኛለህ? ምንስ ማለት በእውነት እየሰራ ነው?
አሁን የእኔ ታሪክ በጣም ብዙ ነው። በ interview ደረጃም በኢትዮጵያ ቴሌቪዥን፣ ኢትዮጵያ ማነው ኢቲቪ ላንጉጅ ሁለት ሶስት interview አድርጌያለሁ። በድሮዎቹም በኢትዮጵያ ቴሌቪዥን ተሃድሶ ፕሮግራሞች interview ዎች አድርጌያለሁኝ። አሁን በቅርብ ጊዜም በፋና ያው መረጃዎች በኋላ ትወስዳቸዋለህ። በፋና እንትን ፍለጋ በሚለው ቀርቤያለሁኝ። እንዲሁም በዲደብሊውም በተለያዩ እየሰራሁኝ እንደሆንኩኝ ሚዲያዎችም ያቀርቡታል። በሬዲዮ በጋዜጣም ታወቃለሁ። እስከ ኮትዲቯር፣ ጅቡቲ፣ አንጎላ ምናምን የተለያዩ ስራ ሀገሮችም ሄጄ ለሀገሬ ብዙ ነገሮችን አበርክቻለሁኝ። አሁንም still ነው በዚህ ስራ ላይ ነው ሰራ ያለው። ያው ሌላ ዩኒቨርሲቲ የለኝም። የተማርኩት ሙዚቃ ነው ከልጅነት ጀምሮ እስካሁን ድረስ በዚህ ነው። 40 ዓመት ሆኖኛል በሙዚቃ ዓለም ላይ ከኤርትራ እስከ ኢትዮጵያ ድረስ ማለት ነው። ስለዚህ አሁን ባለበት ሰዓት አጃቢነት ድምፃውያን አሉ ከኔ ጋር። በኋላ መረጃዎች ትወስዳቸዋለህ። ሙሽሮች ኃይለ እያልን ምናምን ጉልበት ስመን እንጀራ ይውጣል ተብሎ ተመርቆ ሙሽራዬ ተብሎ የተባረክ እያልን እያስጨፈርን እልል በሚባልበት ሙሽሮችን በማጀብ ስራ ላይ ነው የሚገኘው አሁን ሰዓት ላይ። ግን ሌሎቹም አንዳንዴ ያው ሙዚቃ ብቻ በቂ ስላልሆነ በዚች መንግስት በሰጠኝ የቀበሌ ቤት ባለሁባት ቦታ ላይ አሁን ያለሁባትን እንኳን ልፈርስ ነው እንግዲህ ያው በዚች ባለሁባት ሰዓት ላይ ሊቀጥል ነው በዛ ማለት ነው። በዚች ባለሁባት ቦታ ላይ ሁኜ ደግሞ ንግድ ቤት ከፍቼ በመኖሪያዬና ልጆችን የስምንት አባወራ ባለቤት ነኝ፣ አስተዳዳሪ ነኝ። አትክልት ችርቻሮ እየሸጥኩኝ ልጆችን በዚች ቀልባቸዋለሁኝ። በማግኘት ሙዚቃና እንዲሁም ፊልም ደግሞ የኤርትራውያን ፊልም ላይ ዩቱብ ላይ መረጃዎች በኋላ ትወስዳቸዋለህ። ዩቱብ ላይ አባት፣ ዲያስፖራ፣ ዶክተር፣ ፕሮፌሰር እየሆንኩኝ እሰራለሁ። እንደዚህ እየሆንኩ ነው የምሰራው። አልፎ አልፎ እሱን ሲጦሪኝ ያው ያንን ሙያም ብቃቱም ስላለኝ በፊልም ዙሪያ በድራማ በኩል ስለምሰራ ያው እሱን ያው አሁን አልፎ አልፎ ስራዎቹ ቆመዋል። ስራዎቹም እየቀዘቀዙ መጥቶ ያሉት እና በዚህ ሁኔታ ላይ ነው የሚገኙ ማለት ነው።
እሺ አቶ በየነ፣ መናገር የምትፈልገው ነገር ቢኖር ወይም ደግሞ እኔ ያላነሳሁልህ ሀሳቦች ቢኖሩ መልእክትም ሊሆን ይችላል ለመላ ኢትዮጵያ ሕዝብ እስኪ በአንዴ በታላቅ አክብሮት እድሉን እንሰጣለን።
በጣም አመሰግናለሁ ዳግም። አሁን ምን አለ መሰለህ፣ ይህን ነገር እንደነገርኩህ በቃ ይሄ ታሪክ በጣም ረጅም ነው። ብዙ ነገሮች የኢትዮጵያ ሕዝብ ያቀኛል። በአብዛኛው ጊዜ በትግርኛ ፕሮግራም እየዘለለ ኦርጋን የሚጫወት ሰው ነኝ። ይሄ ኦርጋን ይዤ የምጫወተው በቴሌቪዥን በሚዲያም ያውቁኛል፣ በሳክስፎን በፍሉትም ያውቁኛል፣ በሬዲዮ በጋዜጣ ታውቃለሁ፣ በኤርትራም በሬዲዮ በጋዜጣ ታውቃለሁ። በኋላ መረጃዎች አቀብልሃለሁ።
ግን በአሁኑ ሰዓት ለ14 ዓመት የምኖርበት የነበርኩ ቤት ማለት ነው 22 ፈንዲሻ የሚባል አካባቢ ወደ 24 መውጫ ያለችው ወደ ጎላጉል ጎን እንግዲህ በልማት ተነሺ ነን። ያው ልማት ደግሞ ቆንጆ ነው። ልማት የማይጠላ ሰው የለም። ልማት እንደግፋለን። ልማት ለሀገር እድገት ነው፣ ለሀገር ገጽታ፣ ለዓለማችን ገጽታ ተሰሚነትና ተቀባይነት ያለው ነው። ግን ሆኖም ግን በአሁኑ ሰዓት መነሳ ያለ ነውና በዚህ ሰዓት ላይ የምኖርበት ያለው ቦታ ላይ ሁኜ ስሰራ እንግዲህ ሀና ለ በሚል ነው ፍቃድ አውጥቼ የምሰራበት ነው። መኖሪያው ሀ ሲሆን የድርጅቱ ደግሞ ለ ተብሎ ነው የሚሰራበት የነበረን። 14 ዓመት እየገበርኩበት የነበርኩ ነው ንግድ ቤቱ። አሁን ግን በልማት ተነሺ ስንሆን በቀጥታ እጣ አውጡ ብሎን እጣ አውጥተናል። ቦሌ አራብሳ ሰፈራ የሚባል ነው ተመድበን ያለ ነው። እና ምንድነው ችግሩ አሁን የንግድ ቤቱ እንደማይሰጠኝ ነው የተነገረኝ። ምክንያቱም ምንድነው ሀና ለ በሚል በአንድ ሰው ስም ስለሆነ ወይ መኖሪያ ምረጥ ወይም ደግሞ ንግድ ቤት ምረጥ ብሎኝ፣ ያው እኔ ደግሞ ለልጆቼ ስል መኖሪያ መምረጥ ያለብኝ መኖሪያ መረጥኩ ማለት ነው። ግን ሌላ ቋሚ ስራ የለኝም። እኔ የመንግስት ሰራተኛ አይደለሁም ወይ ደግሞ ቋሚ ደሞዝተኛ አይደለሁም። ስራ ካገኘን ሰርቼ እኖራለሁኝ፣ ከሌለ ደግሞ ጾማችን ነው የምናድረው። At least ይቺ ስራ የምትደግፈኝ የነበረችውን እቺ የአትክልት ቤቷ እንትን በመነገድ ወይም አትክልት ባለቤቴ ከጎን ሆና አትክልት በመደገፍ ነው። አትክልት ሌሊት ሂዳ ነው ባለቤቴ 10 ሰዓት ሌሊት ሂዳ ነው አትክልት አምጥታ እዚህ ጋር ከባለቤቴ ጋር ሆነን ጎን ለጎን የምሰራ የነበረው ማለት ነው። በዛ ላይ ደግሞ ባለቤቴ በወሊድ ምክንያት በ2009 ዓመተ ምህረት የዛሬ 7 ዓመት ማለት ነው ዘውዲቱ ሆስፒታል ገባች። መጋቢት 5 ገባች። ልክ መጋቢት 10 ላይ ሁለተኛ ኦፕሬሽን ያደረጓት ምክንያት ምንድን ነው? ፋሻ ረስቶ ሰፏት ማለት ነው። በኢንፌክሽን ምክንያት ብዙ ችግር አጋጥሞኝ ድርጅቱም ቆሞ ለ3 ወር ቆሞ 3 ወር ዘውዲቱ ሆስፒታል ሳሳክማት ነው የቆየሁትን። እዛ ጋር ቆይቼ የታከመችበት ወረቀትን የነበረችበት ማስረጃን ይዤ ወጣሁኝ። በመድኃኒትና ምግብ ቁጥጥር ባለስልጣን አቤት ብዬ አቀረብኩኝ። ያንን ነገር አዩልኝ። በ3 ዓመት አመላለሱኝ። ከ3 ዓመት በኋላ ይሄን ነገር ጉዳይ በህግ በኩል ዘውዲቱ ሆስፒታል መጠየቅ ትችላለህ ብሎ መልስ ሰጡኝ ማለት ነው። እና አሁን ግን በዚህ እያለን እንደዛ ተጎድታ እያለች እየደከማት እየተቸገረች እንኳን ከጎን የሆና ስትሰራልኝ አሁን still ነው አብረን ተባብረን የምንሰራ ያለ ነው ማለት ነው። እኔ ቺፕስ ስሰራ እሷ አትክልቱ ሙዙ ምናምን እየሰራች አብረን እርጥቡ ሆነ ምናምን እያልን የምንሰራ የነበር ነው። እና በዚህ ሰዓት ላይ ልጆቻችን በዚህ ነው መግባቸው የነበርኩና ማሳድጋቸው still ነው ማለት ነው። እና ምንድነው አሁን የተፈጠረው ችግር ይሄን ነገር ተነሱ ስንባል አሁን ቅድመ ክፍያ ትከፍላላችሁ ተብለናል። ከየት አምጥተን እንደምንከፍለው አላውቅም። በዛ ላይ ደግሞ ሱቁም የለም፣ ንግድ ቤቱም የለም፣ ተዘግቷል። ያው እየተዘጋ ነው ያለው፣ እየፈረሰ ነው ያለው። Already በምን አድርጌ እዛ ጋር ሄጄ በምን አድርጌ ነግጄ እንደማበላቸው ወይም ደግሞ እንዴት አድርጌ እንደምቋቋም በጣም ከፍተኛ critical ችግር ላይ ነው ያለው፣ ከ confuse ነው ያለው ማለት ነው። ባለቤትም አሁን ቅርብ ጊዜ 22 ክሊኒክ ሕክምና ላቦራቶሪ አድርጋ የ4 ሴንቲሜትር ክፍተት አለው ሆዷ ውስጥ። ይሄ ስፌት ውስጡ ተሰፍቶ የውጩ አልተሰፋም። በማር በቀይ ማር ነው የደፈነው። ስለዚህ ይሄ ነገር risk ነው ያለው። በዛ ላይ ደግሞ በሁለት ቦታ ላይ ደግሞ ጠጠር፣ አንድ ትልቅና አንድ ትንሽ ጠጠር፣ ኩላሊት ጠጠር ያሳያል። ስለዚህ ምንም ነገር እቃ እንዳታነሺ፣ ምንም ነገር እንዳትሰሪ ብሏት፣ ያው እሷን በቃ እንግዲህ በቃ ከጥቅም ሆናለች ማለት ከጥቅም ውጭ ሆናለች። ምንም ነገር ልታግዘኝ በማትችልበት ሰዓት ነው ያለችው። እኔ ብቻዬ እነዚህ ልጆችን ይዤ እንዴት አድርጌ ተሯርጬ እንደምሰራ የእግዚአብሔር ጉዳይ ነው። እና አሁን ለአድማጮችና ለአድናቆቼ በዚህ እንትን የማመለክተው ማለት የእርዳታ ጥሪ የማመለክተው በጣም ችግር ላይ ነው ያለሁት እና ይህን ነገር እንግዲህ ባለ ሁለት መኝታ ነው የሰጡን በቤተሰብ ብዛት አይቶ፣ ያንን ደግሞ ክፍያው 700,000 ብር ነው። ቅድመ ክፍያው ደግሞ ወደ 140,000 ብር አካባቢ ይሆናል። ይሄን ነገር ለመክፈል ከምንም ከምንም ከዜሮ ተነስ ምንም ነገር ከየት አምጥተን እንደምከፍለው በቃ ግራ ገብቶኝ ነው ያለው። ምክንያቱም 21 አቧራ ነው የምነሳ ያለ ነው ከዚህ ከአካባቢ ሁሉም እየደከመና በጣም ከአቅም በታች የሆነ የሚኖር ህዝብ ነው ያለው። ተጧሪ ብቻ ነው። እኔ በቃ ይኸው እንደምታይ በቃ ውበት ምናምን እንደዚህ ለብሼ ወይም ወፍሬ ምናምን ገጽታዬ ጥሩ ነው የሚታያለው። የአርቲስት ነገር ፈንዲሻ ነው። ፊት ለፊት ወግ ያፈካ ነው፣ ከኋላ ግን ባዶ ነው። ዜሮ ነው እንደምታያለው፣ በቅርብ እንደምታያለው ቤቴ ምናምን የቀበሌ ቤት ነው። እሱ በቃ ያለው እንግዲህ ልትፈርስ ነው። ምንም ቅያሪ ቢሰጠኝም ያንን በምን አድርጌ እንደምከፍለው አላውቅም። ስለዚህ በተቻለ መጠን አድናቂዎችና ወዳጆቼ እኔ ተከታዮች ሆናችሁ በተቻላችሁ መጠን ያው አካውንቴን ከስር አስቀምጣለሁ፣ ስልክ ቁጥር አስቀምጣለሁ። በተቻላችሁ መጠን ያው ለአንድ ሰው በቃ ምንድን ነው 50 ሎሚ ለአንድ ሰው ሸክሙ ለብዙ ሰው ግን ጌጡ ስለሆነ የተቻላቸው መጠን ያው እንዲያግዙና በዚህ እግረ መንገዱ እርዳታን እንዲያሰባስቡልኝ እጠይቃለሁ በትህትና ማለት ነው።
እሺ አርቲስት በየነ፣ ለነበረን ቆይታ በጣም እናመሰግናለን። በቅርቡ በ social media ም ያው እንደምናየው በጣም ተስፋ እናደርጋለን። ለነበረን ቆይታ በጣም እናመሰግናለን። ጨርሻለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ያክብርልኝ።